በአጠቃላይ የተፈጸመው ህገወጥ ተግባር በሕገ ሰብም ሆነ በሕገ እግዚአብሔር ሚዛን የተወገዘ፣ ከመሰረተ እምነት የተለየ፣ በአበው ቀኖና፣ በሕገ ቤተ ክርስቲያንና በቤተ ክርስቲያን አስተዳደር በአጠቃላይ ተቀባይነት የሌለው ነው። ስለዚህ አንደኛ፣ በፍትሐ ነገሥት መንፈሳዊ በፍትሕ መንፈሳዊ አንቀጽ 5 ንዑስ አንቀጽ 138 መሰረት ጥር 14 ቀን 2015 ዓ.ም. በደቡብ ምዕራብ ሸዋ ሀገረ ስብከት በሶዶ ዳጮ ወረዳ ሀሮ ባለወልድ ቤተ ክርስቲያን ውስጥ አባ ሳዊሮስ፣ አባ ኤዎስጣቴዎስ፣ አባ ዜና ማርቆስ የቤተ ክርስቲያንን ቀኖና በመጣስ በስልጣናቸው ባልተሰጣቸው ስልጣን 26 ኤጲስቆጶሳትን ሹመናል፣ ሲኖዶስ አቋቁመናል በማለት በማህበራዊና በብሮድካስት ሚዲያዎች በሰጡት መግለጫ የተረጋገጠ በመሆኑ የተሰጣቸውን ከዲቁና ጀምሮ ያለው ሙሉ ስልጣነ ክህነት በመሻር አውግዞ ለይቷቸዋል። በመሆኑም ሀ ስልጣነ ክህነታቸው የማዕረግ ስማቸው በቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ የተነሳ ስለሆነ ከዛሬ ጥር 18 ቀን 2015 ዓ.ም. ጀምሮ በቀድሞ ዓለማዊ ስማቸው እንዲጠሩ፣ ለ በቤተ ክርስቲያናችን መንፈሳዊ አገልግሎት ዙሪያም በሕይወትም ሆነ በሞት በማናቸውም መንፈሳዊ አገልግሎት እንዳያገኙ ቅዱስ ሲኖዶስ አውግዞ ከቤተ ክርስቲያን ለይቷቸዋል። ይሁን እንጂ ከላይ በስም ተጠቅሰው የተወገዙ ግለሰቦች በሰሩት የቀኖና ጥሰት ተጸጽተው ይቅርታ ቢጠይቁ የቅድስት ቤተ ክርስቲያን የምሕረት ደጆች ሁልጊዜ ክፍት መሆናቸውን በቀኖና ቤተ ክርስቲያን መሰረት የምንቀበላቸው መሆኑን ቅዱስ ሲኖዶስ ያሳውቃል። ሁለተኛ፣ የቅዱስ ሲኖዶስንና የቤተ ክርስቲያንን ልዕልና በመዳፈርና ቀኖና ቤተ ክርስቲያንን በመጣስ በተነሳሱ ግለሰቦች አማካኝነት የኤጲስቆጶስነት ሹመት አግኝተናል፣ ተሹመናል እያሉ የሚገኙ 25 መነኮሳት በሕገወጥ መንገድ ቀኖና ቤተ ክርስቲያንን ጥሰው የተገኙ በመሆኑ አስቀድሞ ከቤተ ክርስቲያን የተሰጣቸው ከዲቁና ጀምሮ ያለው ሙሉ ስልጣናቸው ስልጣነ ክህነት ተሽሮ ከዛሬ ጥር 18 2015 ዓ.ም. ጀምሮ በቅዱስ ሲኖዶስ ምልዓተ ጉባኤ ተወግዘው ከቤተ ክርስቲያን ተለይተዋል። ሶስተኛ፣ ከእነዚህ ግለሰቦች መካከል አንዱ የሆኑት አባ ጸጋ ዘአብ አዱኛን ከቅዱስ ሲኖዶስ አስቸኳይ ምልዓተ ጉባኤ ስብሰባ በፊት የቀኖና ጥሰቱንና ሕገወጥ አድራጎቱን በመረዳትና በመጸጸት ድርጊቱን በመቃወም ለቤተ ክርስቲያኒቱ ባቀረቡት የይቅርታ አቤቱታ መሰረት ቅዱስ ሲኖዶሱ ይቅርታውን የተቀበላቸው ሲሆን እንደሳቸው ሁሉ ከላይ የተወገዙት ከአምስቱ ግለሰቦች በሰሩት የቀኖና ጥሰት ተጸጽተው ይቅርታን ቢጠይቁ የቅድስት ቤተ ክርስቲያን የምሕረት ደጆች ሁልጊዜ ክፍት መሆናቸውን በቀኖና ቤተ ክርስቲያን መሰረት የምንቀበላቸው መሆኑን እንገልጻለን።